ለሰላም የዘረጋነውን እጅ መታጠፉ አይቀርም አሉ ጠቅላይ ሚኒስትሩ። አልደከምንም አቅምም አላጣንም ያሉት አብይ እርቅና ሰላምን የሚገፉ መጨረሻው እንደ ሄሮዶስ ነው ሲሉም ተደምጠዋል። ምክትል ጠቅላይ ሚኒስትሩ በበኩላቸው መጀመሪያ እርስ በርሳችን እንተማመን የሚል ሀሳብ አንስተዋል። ፓትርያርኩ ደግሞ ምድሪቱ የሰላም አየር እንድትተነፍስ እንፍቀድላት ሲሉ ተማጽነዋል። እንመለስበታለን። አምባገነኑ ጌታቸው ረዳ ከስልጣን እስኪነሳ ድረስ እንታገላቸዋለን አሉ አቶ አለም ገብረ ውሃድ። የደብረ ጽዮንን ቡድን በፊታውራሪነት ከሚመሩት ግለሰቦች መሃል አንዱ የሆኑትና አንጋፋው የህወሓት አባል አቶ ገብረ ውሃድ አነጋጋሪና ጠንከር ያለ አስተያየት ሰጥተዋል። ጀኔራል ጻድቃን በበኩላቸው መከላከያ ሰራዊት ወደ ትግራይ አይገባም የሚሉት ከሻዕቢያ ጋር መሞዳሞድ የጀመሩ አካላት ናቸው ብለዋል። እናሰማችኋለን። ሶማሌላንድ ከኢትዮጵያ ፈገፈገች። በብዙዎች ዘንድ ያለመግባባት ስምምነት ተብሎ የተፈየዘበት የመግባቢያ ስምምነት በትንትኑ እየወጣ ነው። ከ2 ወር በፊት በምርጫ የተሰናበቱት ሙሴ ቢሂ ከስልጣን መንበራቸው መነሳታቸውን ተከትሎ የመግባቢያ ሰነዱም አደጋ ላይ ወድቋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለመላው የእምነቱ ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ እያልን በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ በዓል እንዲሆንላችሁ አንድ አፍታ መልካም ምኞቱን ይገልጻል። ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ለሰላም የዘረጋነውን እጅ መታጠፉ አይቀርም አሉ ጠቅላይ ሚኒስትሩም። አልደከምንም አቅምም አላጣንም ያሉት አብይ እርቅና ሰላምን የሚገፉ መጨረሻው እንደ ሄሮዶስ ነው ሲሉም ተደምጠዋል። ምክትል ጠቅላይ ሚኒስትሩ በበኩላቸው መጀመሪያ እርስ በርሳችን እንተማመን የሚል ሀሳብ አንስተዋል። ፓትርያርኩ ደግሞ ምድሪቱ የሰላም አየር እንድትተነፍስ እንፍቀድላት ሲሉ ተማጽነዋል። በነገው ዕለት የሚከበረውን የገናን በዓል አስመልክቶ የእንኳን አደረሳችሁ መልእክቶች እየተላለፉ ነው። ጠቅላይ ሚኒስትሩንና ምክትል ጠቅላይ ሚኒስትሩን ጨምሮ የሃይማኖት ተቋማት መሪዎች የእንኳን አደረሳችሁ መልእክቶች ያስተላለፉ ሲሆን በመልእክቶቻቸውም ስለ እርቅና ድርድር ተነስቷል። በዓል በመጣ ቁጥር ዘለግ ያሉ መልእክቶችን የሚያስተላልፉት ጠቅላይ ሚኒስትር አብይ ዛሬም ሰፊ መልእክቶችን አስተላልፈዋል። በመልእክታቸውም ጉልበታችን አልደከመም፣ ለሰላም የዘረጋነውን እጅ እንደተዘረጋ አይቀርም፣ መጨረሻቸውም እንደ ሄሮዶስ ነው የሚሉ ሀሳቦችን አንስተዋል። መንግስት ሰላምና እርቅን ደጋግሞ የሚያውጀው አቅም ከማጣት ጉልበቱ ከመድከም የተነሳ አይደለም ያሉት ጠቅላይ ሚኒስትሩ ሁሉም አይነት መንግስታዊ አቅሞች በእጃችንና በደጃችን አሉ፣ እኛ ግን የሰላምና የእርቅ መንገድ መርጠናል ብለዋል። መንግስት ዛሬም ለሰላምና ለእርቅ እጁ እንደተዘረጋ ነው የሚሉት አብይ ሰላምና ለእርቅ በመሸነፍ ውስጥ ፍጹማዊ ማሸነፍ እንዳለ እናምናለን ብለዋል። ጠቅላይ ሚኒስትሩ ይህን ቢሉም መንግስታቸው በአማራና ኦሮሚያ ክልሎች በሚደረገው ውጊያ ከድርድር ይልቅ መሳሪያን እንደ መፍትሄ እየተጠቀመ ነው በሚል ይተቻል። ጠቅላይ ሚኒስትሩ ግን ዛሬም የመንግስታቸው እጅ ለሰላም እንደተዘረጋ ይናገሩና ይህ የተዘረጋ እጅ ግን ሊታጠፍ እንደሚችል ይናገራሉ። ከዚህ በተጨማሪ ለሰላም እምቢ የሚሉ አካላት መጨረሻቸው እንደ ሄሮዶስ እንደሆነም ተናግረዋል። በአንጻሩ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ መጀመሪያ እርስ በርሳችን እንተማመን ባይ ናቸው። አቶ ተመስገን የገናን በዓል አስመልክቶ ባሰራጩት መግለጫ ከዚህ በፊት በጥላቻ ብንተያይም እርሱን በቃ እንበል ሲሉ ተማጽነዋል። መጀመሪያ ከራሳችን ጋር እንታረቅ፣ ከራስ ጋር የታረቀ ሁሉ ከሌሎች ጋር መታረቅ ከባድ አይሆንበትም ሲሉም አክለዋል። አምባገነኑ ጌታቸው ረዳ ከስልጣን እስኪነሳ ድረስ እንታገላቸዋለን አሉ አቶ አለም ገብረ ውሃድ። የደብረ ጽዮንን ቡድን በፊታውራሪነት ከሚመሩት ግለሰቦች መሃል አንዱ የሆኑትና አንጋፋው የህወሓት አባል አለም ገብረ ውሃድ አነጋጋሪና ጠንከር ያለ አስተያየት ሰጥተዋል። ጀነራል ጻድቃን በበኩላቸው መከላከያ ሰራዊት ወደ ትግራይ አይገባም የሚሉት ከሻዕቢያ ጋር መሞዳሞድ የጀመሩ አካላት ናቸው ብለዋል። በህወሓት ቤት ያለው ሽኩቻና በመግለጫ አንድ ሁለት መባባል ቀጥሏል። ሽኩቻውም ወደማይፈታበት ደረጃ የደረሰ መስሏል። ጀነራል ታደሰ ወረደ ትናንት በሰጡት መግለጫ ላይም የህወሓት ሽኩቻ ከቁጥጥር ውጭ እየወጣ መሆኑን በይፋ ተናግረዋል። ከሰሞኑን አቶ አለም ገብረ ውሃድ የሰጡት አስተያየት ደግሞ በሁለቱ አንጃዎች መሃል ያለው ውጥረት የማይፈታበት ደረጃ እንደደረሰ አመላካች ሆኗል። የደብረ ጽዮንን ቡድን በፊታውራሪነት ከሚመሩት ግለሰቦች መሃል የሆኑት አቶ አለም ገብረ ውሃድ ጌታቸው ረዳን አምባገነን ሲሉ በመጥራት ከስልጣን እስኪነሱ እንታገላቸዋለን ሲሉ ዝተዋል።
ስልጣኑን እስካልለቀቀ ድረስ ውረድ፣ ባንተ አንገዛም፣ አንተዳደርም የሚል የተቃውሞ ዘመቻ በሰፊው ይካሄዳል ሲሉ በአንድ መድረክ ላይ የተናገሩት አመራሩ ጌታቸው በአምባገነንነት የሾማቸው ምስለኔዎች ወደ ቢሮ እንዳይገቡና ስራ እንዳይሰሩ ህዝቡን ይዘን እንሰራለን በማለት ተናግረዋል። አቶ አለም ይቀጥሉና የወሰናቸው ውሳኔዎች ተግባራዊ እንዳይሆኑ ይደረጋል፣ ስልጣን እስኪለቅ ድረስ ማዕበላዊ ህዝባዊ ሰልፎች ተጠናክረው ይቀጥላሉ ሲሉ ቅስቀሳ አሰምተዋል። በተመሳሳይ ጀነራል ጻድቃን መከላከያ ወደ ትግራይ እንዳይገባ የሚጠይቁ ከሻዕቢያ ጋር ግንኙነት የጀመሩ አካላት ናቸው በማለት ተናግረዋል። በትግራይ ህወሓት ቤት ያለው ነገር አለየለትም። ነገሩ ወደ ሌላ የጂኦፖለቲካ ፍጥጫ እያደገ የመጣ ይመስላል። እነ ደብረ ጽዮን በሻዕቢያ የተደፈሩ በሺዎች የሚቆጠሩ የትግራይ ሴቶችን ነፍስ አስይዘው ከኢሳያስ ጋር ያልተቀደሰ ጋብቻ ለመመስረት እየጣሩ ነው። ግብፅም ከወራት በፊት ህወሓትና ኢሳያስን ለማስታረቅ እሞክራለሁ ስትል ጸረ ኢትዮጵያዊ ኃይል ለመመስረት እየተንደፋደፈች ነው። በዚህም የህወሓት ሽኩቻ ጂኦፖለቲካዊ መልክ እንዲይዝ ሆኗል። በብዙዎች ዘንድ ያለመግባባት ስምምነት ተብሎ የተፌዘበት የመግባቢያ ስምምነት ብትንትኑ እየወጣ ነው። ከ2 ወር በፊት በምርጫ የተሰናበቱት ሙሴ ቢሂ ከስልጣን መንበራቸው መነሳታቸውን ተከትሎ የመግባቢያ ሰነዱም አደጋ ላይ ወድቋል። ዛሬ ደግሞ አዲሱ የሀርጌሳ መንግስት የመግባቢያ ሰነዱን እቀደዋለሁ ሲል እየዛተ ነው። ባለፈው ሳምንት የሶማሌላንድና የሶማሊያ ክልል ልዩ ኃይል ወታደሮች ከተዋጉ በኋላ ሀርጌሳና አዲስ አበባ በአይነ ቁራኛ ነው እየተያዩ ያሉት። በአንካራው declaration ንፋስ የገባበት የመግባቢያ ስምምነት አሁን ወደ መቀደዱ እየተቃረበ ነው። አዲሱ የሶማሌላንድ መንግስት ሙሴ ቢሂ እና አብይ አህመድ የተፈራረሙትን ሰነድ አላውቀውም እያለ ነው። በዚህም በሶማሌላንድ በኩል ያለው የኢትዮጵያ የወደብ ተስፋ እየተመናመነ ይመስላል። ሙሴ ቢሂን የተካው አዲሱ መንግስት የኢትዮጵያ ወደብ የማግኘት ተስፋ የሚያጨልም አቋም እያራመደ ነው። ስለ መግባቢያ ስምምነቱ አቋሙን ይፋ ያደረገ ሲሆን እውቅና ለማግኘት ሲባል ወደ ሲኦል አናመራም የሚል ሐሳብ ሰንዝረዋል። የውጭ ጉዳይ ሚኒስትሩ አብዱራህማን ዳሂር አደን ሀገራቸው እውቅና ማግኘት ከፍ ያለ ስፍራ ብትሰጠውም ሕዝባችንንም ሆነ ሀገራችን የሚጎዳ መሆን የለበትም በማለት በፓርላማ ባሰሙት ንግግራቸው ተደምጠዋል። ሚኒስትሩ ባለፈው ዓመት ከኢትዮጵያ ጋር የተፈረመው የባህር በር መግባቢያ ሰነድ ግልጸኝነት እንደሚጎድለው ተናግረዋል። የመግባቢያ ስምምነቱን የፈረሙት የቀድሞ የሶማሌላንድ ፕሬዚዳንት ሙሴ ቢሂና የኢትዮጵያ መንግስት ስምምነቱን አስመልክቶ የሚናገሯቸው ጉዳዮች እርስ በርሳቸው የሚጣረሱ ናቸው ሲሉ ሚኒስትሩ አብድራህማን ዳሂር አደን አስረድተዋል። የውጭ ጉዳይ ሚኒስትሩ የመግባቢያ ስምምነቱን ይቃወሙት እንደነበር በትናንትናው ዕለት በፓርላማ ባደረጉት ንግግር አብራርተዋል። ኢትዮጵያ የባህር ጠረፍ ስናገኝ ነው ስለ እውቅናው የምናስብበት ነው የሚሉት ለሶማሌላንድ እውቅና እንሰጣለን ያሉበት ቦታ የለም ሲሉም ሚኒስትሩ ከፓርላማው የውጭ ጉዳይ ኮሚቴ ስምምነቱን አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የመግባቢያ ሰነድ መፈራረሟ ይታወሳል። በምላሹም ኢትዮጵያ ለሶማሌላንድ እውቅና ለመስጠት እንዲሁም ከልማት ኢንተርፕራይዞች ድርሻ ይኖራታል የሚል ነው። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩም ለሶማሌላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቱ አካል የምታያት ሶማሊያ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት መውሰዷ ይታወሳል። ከጠቅላይ ሚኒስትር አብይ አህመድ ጋር የመግባቢያ ስምምነቱን የፈረመውን የሶማሌላንድ መንግስት የተካው የውጭ ጉዳይ ሚኒስትር እርሳቸውም ሆነ ፓርላማው የመግባቢያ ስምምነቱን መፈተሽ ይገባናል ብለዋል። በዓለም አቀፍ ደረጃ ተቀባይነት ለማግኘት ለ33 ዓመታት ያህል እየጠየቀች ያለችው ሶማሌላንድ እውቅናን ማግኘት ከፍ ያለ ስፍራ የምትሰጠው እንደሆነም ነው ሚኒስትሩ በፓርላማው የተናገሩት። ነገር ግን ለእውቅና ሲባል ሀገራቸውን ጉዳት ውስጥ የሚከት ነገር ውስጥ እንደማያስገቡ በዚህ ወቅት አስረድተዋል። የአዲስ አበባ ከተማ አስተዳደር ለመሬት መንቀጥቀጥ ቅድመ ጥንቃቄ የሚረዱ ጥናቶችን ለማድረግ የባለሙያዎች ግብረ ኃይል ለማደራጀት ተስማማ። የአዲስ አበባ ከተማ አስተዳደር ለመሬት መንቀጥቀጥ ተጋላጭነት ያላት በመሆኑ የቅድመ ጥንቃቄ የሚረዱ ጥናቶችን ለማድረግ የባለሙያዎች ግብረ ኃይል ለማደራጀት መስማማቱን አስታወቀም። አስተዳደሩ ከአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም እንዲሁም ከጂኦሎጂካል ሰርቬይ ከመጡ ምሁራን ጋር ሰሞኑን በተለያዩ አካባቢዎች ስለተከሰተው የመሬት መንቀጥቀጥና ንዝረት እንዲሁም አጠቃላይ ስርጭቱን በተመለከተ ትናንት ተወያይቷል። በውይይቱ ወቅት ምሁራን ጥናቶች በአዲስ አበባ በአሁኑ ሰዓት በአፋርና አካባቢው እያጋጠመን ካለው የመሬት መንቀጥቀጥ የተነሳ የመሬት ንዝረት እያጋጠመ መሆኑንና ንዝረቱ ሲያጋጥም መደናገጥና መረበሽ ሳያስፈልግ በባለሙያዎች የሚሰጡ ምክር በመከታተል መረጋጋት እንደሚገባ ማስረዳታቸውን የከተማ አስተዳደሩ መረጃ አመላክቷል። በዚህም የባለሙያዎች ግብረ ኃይል በማደራጀት ተገቢውን ጥንቃቄ ከወዲሁ ለማድረግ እንዲያስችል ለአንዳንድ ቅድመ ጥንቃቄዎች የሚረዱ ጥናቶችን ለማድረግ በጋራ ለመስራት መስማማታቸውን ተገልጿል። ሰሞኑን ንዝረቱ አዲስ አበባ ድረስ የሚሰማ የመሬት መንቀጥቀጥ በአዋሽ አካባቢ በተደጋጋሚ እየተከሰተ መሆኑ ይታወቃል። የተመዘገበው የመሬት በሬክተር ስኬል 5.8 የተመዘገበው የመሬት መንቀጥቀጥ በአምቦምሳ የተከሰተ ሲሆን ይህም በመዲናዋ በርካታ አካባቢዎች ከፍ ያለ ንዝረት አስከትሏል።